የዛሬ ቪዲዮአችን የሚያስተምረን አንድ ወንድ ልጅ በእኛ ፍቅር ብቻ እንዲወድቅ አይደለም። እኛ እንዴት መውደድ እንዳለበት፣ እንዴት treat ማድረግ እንዳለበት እና እንዴት መፈቀር እንደምንፈልግም የምታስተምሪበትን መንገዶች የሚነግር ነው። ግን ምን ያስፈልገዋል? ተግባር መሆንና መጣርን ይፈልጋል። እኛ ሴቶች ውስጥ አንድ ወንድ አለ አይደለ? የሆነ ዝርዝር የሰጠነው መልክ የምንወድ ከመልክ ጋር አያይዘን ምናልባት financially independent የሆነ ገንዘብ ያለው መሆን አለበት ያልነው ካለ፣ ቆንጆ፣ ማይጠጣ፣ ማያመሽ፣ እምነት ያለው whatever። ግን ብዙዎቻችን almost ሁሉም ሴት ዓለም ላይ ያለች የሆነ ወንድ አለ አይምሮ ውስጥ። ሌላኛው ደግሞ በአጋጣሚ ይመጣል አይደል? እጣ ፋንታ የሚያመጣው ከሁለት በአንዱ መስመር ያገኘሽው ወንድ ሊሆን ይችላል። Whatever ከመጣ በኋላ ግን እንዲያፈቅርሽ እንዲወድሽ ብቻ አይደለም፣ በመወደድ በምትፈልጊው መንገድ በሚገባሽና feel ማድረግ በምትፈልጊው መንገድ መሆን አለበት እንጂ አሁን ለምሳሌ የሆነ part ኡን የወደድሽው ከሆነ እያየሽ red flag የሚባሉት ነው በጣም የምንጠቃበትን ትዳር ውስጥ እንኳን ignore እያደረግናቸው እያየናቸው መቀበል፣ ልክ ከዛ ባስ መጀመሪያ ፌርማታ ላይ እንደ መውረድ እንዳለብሽ መውረድ መውጣት ሲኖርብሽ ከዛ ግንኙነት እያየሽ እንዳትቀጥይ የሚያደርግሽ። ምክንያቱም ከመጀመሪያ በምንም መንገድ ሊመጣ ይችላል። ከመጣ በኋላ ግን እንዲወድሽ የምታደርጊበት መንገዶች ትልቁ ሚና ይጫወታሉ። እንዲያፈቅረን እንዲወደን ማድረግ እንችላለን። እኛን የሆነ ወንድ እንድንወደው እንዲያፈቅረን የሚያደርገን የየራሳችን ነው። ለምሳሌ ትኩረት የሚሰጠን፣ ጊዜውን የሚሰጠን፣ በደንብ የሚንከባከበንን ወንድ በፍቅሩ ማትወድቅ ሴት የለችም። መጀመሪያ ፍቅረኛ ከሌላት ወይ ሌላ አሳማኝ ምክንያት ከሌላት። ስለዚህ ወንድ ልጅም የሆነ ፍቅረኛ ከሌለው፣ የሚያፈቅራት ሴት ከሌለች በተለይ አንቺን የማያፈቅርበትን ምክንያት ልትሰጪው አትችይም። ግን የተሳሳተ ምልክት፣ የተሳሳተ መንገድና የተሳሳተ ምርጫ እንዳይኖርሽ ከመጀመሪያው መጠንቀቅ አለብሽ። በፍቅርሽ ክንፍ እንዲል እንዲያፈቅርሽ እንዴት ማድረግ ትችያለሽ? እንዲያፈቅርሽ ብቻ አይደለም፣ እንዴት መፈቀር እንዳለብሽም ታስተምሪዋለሽ። በእርግጠኝነት ግን አንድ ነገር ልንገራችሁ፣ በእህትነት ማለት ነው የከልቤ እዚህ ወንድ ላይ እነዚህን ነገሮች እያደረግሽ accept ማድረግ መቀበል፣ እንደዚህ ባሳየሽው መንገድም ሊወድሽና feel እንድታደርጊ ካላረገሽ የትኛውንም ቢሆን መስዋዕትነት ከፍለሽ ለሱ የሚሰማሽን ስሜት እዛው ውስጥሽ እንዳለ ተኩሰሽ ግደዩ እንጂ በፍጹም ዋጋ እንዲያስከፍልሽ አታደርጊው። እሺ፣ መሞከር ክብርሽ እንደጠበቅሽ ሴትነትሽ እንዳለ ሆኖ ዛሬ በማነሳቸው ነጥቦች መሞከር ትችያለሽ። 90% ይሰራል። ከዛ ውጭ ያለው ግን depend on him አይደለ? የእሱ ታሪክ ይወስነዋል። ሌላኛው ደግሞ የእሱ ማንነት ይወስነዋል። ማይመችሽ፣ ማይጥምሽ፣ ዋጋ የሚያስከፍልሽ ከሆነ ግን ፊትሽን አዙረሽ ለመሄድ ለራስሽ ቃል ግቢ። ነገር ግን ዛሬ ከማነሳት ሴት ጋር ወይም ዛሬ የማነሳት ነገር ያሏትን ሴት ላይወድ አይችልም አንድ ወንድ። ሰላም፣ እንዴት ናችሁ? የወዲት ነኝ። እንኳን ደህና መጣችሁ ወደ ዳውስ ሁለት። እዚህ ቻናል ላይ እንደምታውቁ ስለ ወንዶች እናወራለን። ከእነሱ ሚስጥሮች ውስጥ እናካፈላለን። እንዲሁም ከእነሱ ጋር የምንገባበትን የፍቅር ህይወት ቀላል እናደርግበትን ሀሳቦች እናነሳለን። ይህንን channel subscribe ያላደረጋችሁ ሴቶች እባካችሁ subscribe አድርጉ። አብራችሁ የደውል ምልክቷን መጫን እንዳይረሳ። ከዛ በፊት ለብዙ እህቶቻችን ደርስ የቪዲዮውን ሀሳብ like እናደርጋለን። አብራችሁን ቆዩ። አንደኛ ወንድ ልጅ እንዲያፈቅርሽ ማድረግ የምትችይው ራስሽን በመሆን ነው። ራስን መሆንን በአንድ ምሳሌ ልንገራችሁ። ደቡብ ኮሪያ ውስጥ or ሰሜን ኮሪያ ውስጥ ብዙ ጊዜ ታውቃላችሁ የእነሱ መልክ እና ሴቶች ከዩኒቨርሲቲ ሲመረቁ፣ ከኮሌጅ ሲመረቁ ቤተሰቦቻቸው ስጦታ ይሰጧቸዋል እና እንደዚህ በብዛት ደግሞ የሚሰጧቸው የ surgery ስጦታ ነው። በቃ ፊታቸውን surgery እንዲሰሩ፣ አፍንጫቸውን ከፍ እንዲያደርጉ፣ whatever የሚፈልጉትን አይነት። እና አንድም ሴት እንደዚሁ ከዩኒቨርሲቲ ከተመረቀች በኋላ ምናምን አባቷ ያንን gift ይሰጣትና ትሰራለች ማለት ነው። Surgery ውን ተሰርታ በጣም ቆንጆ ትሆናለች። ከአንድ ሀብታም በጣም ጥሩ እንትን ካለ position ላይ ካለው ሰው ጋር ትጋባለች። አብረው ኖረው ታረግዛለች፣ ትወልዳለች። ስትወልድ የወለደችው ልጅ እሱንም እሷንም አይመስልም። ይደነግጣል ባልየው። ይሄ ልጅ የኔ አይደለም፣ ከማን የወለድሽው? Cheat አድርገሽብኝ ነው፣ ካልፈታውሽ ይላታል። እንዴት ትንገረው? ይሄ መልኬ አይደለም፣ ይሄ የኔ ፊት አይደለም፣ እንደዚህ ብላ መጀመሪያ ብትነግረው እዚህ አጣብቂኝ ውስጥ አትገባም። ልጁ የመሰለው የእሷን real መልክ ነው ይዞ የመጣው። ብታስረዳው ራሱ በጣም ረጅም ጊዜ እንደፈጀበት ታሪኩን እዚህ ላይ ላብቃላችሁና እነሱ ከዛ በኋላ በፈቱት መንገድ ይፍቱ። የዚህን ያክል ዋጋ ሊያስከፍልሽ ይችላል ራስን አለመሆን። አንድን ወንድ በጣም ወደድሽው፣ ደስ አለሽ፣ ፈለግሽው፣ የትኛውም ነገር ልትመኝ ትችያለሽ። ነገር ግን ራስሽን አለመሆንሽ ወይም ራስሽን ሳትሆኝ ከሆነ ህይወትሽ ውስጥ ያመጣሽው ዋጋ ያስከፍልሻል። እነሱ በአይናቸው ብቻ በሚያዩት ነገር ሊታለሉ ይችላሉ። አይቶሽ ወዶሽ ሊመጣ ይችላል። ከመጣ በኋላ የተወሰነ ጊዜ በጣም መልካም ሊሆን ይችላል። ምክንያቱም based ያደረገው ያሳየሽው ነገር ነው፣ እንዲያ ያደረግሽው ነገር ሊሆን ይችላል የመጣ። ግን ከዛ በኋላ የባህሪ አለመግባባት፣ ነገሮች አለመጣጣም፣ አንቺ ብዙ ነገር ካጣሽ በኋላ ሊሆን ይችላል። እነሱ እድሜያቸው ቢሄድም ልክ እንደ ወይን ሊሆኑ ይችላሉ። ወንድ ልጅ በበሰለ ቁጥር፣ ባገኘ ቁጥር ሌላ ዓለም ነው፣ የእሱ ታሪክ ሌላ ነው። አንቺ ግን ዋጋ ትከፍያለሽ። ስለዚህ መጀመሪያ መሆን ያለባት አንድ ሴት ልጅ ራሷን ነው። ራስሽን ስትሆኚ በዛ ላይ እሱ ላይ ቢኖር ብለሽ ወይም የምትመኛቸውና እንደዚህ አይነት ሰው ቢሆን ብለሽ የምታቅጃቸው ነገሮች ሊሆን ይችላሉ። አንቺ ጋር ሊኖሩ ሊገቡ ይችላል። በተለይ በባህሪ ሊሆን ይችላል፣ በትምህርት ሊሆን ይችላል፣ በገንዘብ ሊሆን ይችላል። እሱ ቢኖረው ብለሽ የምታስቢያቸው ነገሮች አንቺ ጋር ቢኖሩ more አሪፍ ነው። ለመሰለሽ ምንም አይነት energy ሳታውጪ attract ታደርጊዋለሽ። ስራው ነዋ መሳብ፣ አሊያም ደግሞ አንቺን ለማደን መምጣት። የአዳኝነት energy ራሱ ጋር ስላለ የሚያየው ደግሞ በራሱ ፍላጎት በራሱ አይንና እንደዚህ አይነት ነገር ነው የምፈልገው ብሎ ባመነ ነው። ስለዚህ match ሲያደርግ በራሱ ጊዜ ይመጣል። በዚህ መንገድ በፍቅርሽ ክንፍ እንዲል ማድረግ ትችያለሽ፣ እንዲያይሽ ማድረግ ትችያለሽ፣ እንዲመጣ። ምክንያቱም መምሰል ስትችይ፣ የምትፈልጊውን ነገር መምሰል ስትችይ፣ የምትፈልጊው ነገር መሆን ስትችይ፣ የምትፈልጊው ነገር ላይ በደንብ ስትሰሪ፣ build ስታደርጊ ያንን ራስሽ ላይ የትም መሄድ አይጠበቅሽም። የሆነን ሰው አይተሽ መመኘት በራሱ ጊዜ የምትፈልጊው ወደ አንቺ ይመጣል። የትም መሄድም አይጠበቅብሽም። ያ ደግሞ ራሱ ፈልጎ ወይም ፈቃደኛ ሆኖ ከመጣ፣ ወንድ ልጅ specially አንቺ ስለፈለግሽ አይደለም ብያለሁ ከዚህ በፊት፣ ራሱ ፈልጎ ከመጣና ከፈለገሽ ማንም ሁኚ ምንም ይኑርሽም አይኑርሽም ከአንቺ ጋር ተገዝቶ ይኖራል። ነገር ግን ባለሽ ነገር ተመክተሽ ባለሽ ነገር ይሄ ነገር ያቆየዋል፣ ይሄ ነገሬ ገንዘቤ ማደርግለት ነገር የምሰጠው ነገር ምናምን አይሰራም፣ አይቆይምም፣ ሊወድሽም ሊያፈቅርሽም እንደውም እንደ ትምክተኛ አይቶ ትቶሽ የሚሄደው። ስለዚህ ግን መሆን የምትፈልጊው መሆን፣ ራስሽን መሆን፣ ሰዎች ቢኖራቸው ብለሽ ወይም እኔ የምወደው ሰው ቢኖረው ብለሽ የምታስቢውን ነገር ለራስሽ መስጠት ማድረግ፣ በዛ መንገድ የትኛውንም የፈለግሽውን ወንድ በፍቅርሽ መጣል ትችያለሽ። ምክንያቱም ራስሽን ስትሆኝ ነው አይደለ ምትወጂ፣ የራስሽን አይነት ነው ልትወጂውም ልታፈቅሪ የምትችይው። Balance ይሰራል፣ እኩል የሆነን ነገር ማለት ነው። ስለዚህ በዚህ መንገድ በፍቅርሽ ክንፍ እንዲል ማድረግ ትችያለሽ የፈለግሽውን በራስሽ አይን። ሁለተኛው አንድን ወንድ በፍቅርሽ ማስያዝ የምትችይው ወይም አንቺን እንዲያፈቅርሽ በምትፈልጊው መንገድ እንዲያፈቅርሽ የምታደርጊው ከራስሽ ጋር በፍቅር ስትወድቂ ነው። ያስታውቃሉ በራሳቸው ፍቅር የወደቁ ሰዎች። እኔ ራስ ወዳድ ሁኝ አይደለም፣ ራስን መውደድ ራስን ማፍቀር ማለት በራስ አለመደራደር ማለት ነው። መጀመሪያ ለራሴ እኔ በቂ ነኝ፣ ያለኝ ነገር ለእኔ በቂ ነው። ሌላ ሰው ወደ ህይወቴ የማመጣው nature ስለሆነ ነው፣ መፈላለግ ስላለ ነው፣ or ህይወት መቀጠል ስላለበት የሆነ reason መስጠት ነው ያለብሽ እንጂ ያለ እሱ ስላልሽ አይደለም። ወይም አንቺ ራስሽን ስላልወደድሽ በቂ ፍቅር ስለሌለሽ የሆነ ክፍተት ስላለ ያንን እንዲሞላልሽ አይደለም። ከአንድ ወንድ ልጅ የምንጠብቃቸው እንዳልኳችሁ ትኩረትም ሆነ ጊዜም ሆነ ፍቅር፣ እንክብካቤ በራስሽ ለራስሽ መስጠት መቻል አለብሽ። በእነዚህ ለራስሽ መስጠት የምትችይ ሴት ከሆነሽ፣ በራስሽ ደስተኛ መሆን የምትችይ ከሆነ፣ ለራስሽ ትኩረት ካለሽ፣ ለሚለውጡሽ ነገሮች ትኩረት ካለሽ፣ ለልብሽ ጆሮ ከሰጠሽ፣ የሚገባሽ ቦታ ሄደሽ ራስሽን ካዝናናሽ፣ በራስሽ ከቆምሽና ለደስታሽም ለየትኛውም ነገር ለዋጋሽም ይሁን ቀጥ ብለሽ ከቆምሽ ያ ነው ራስን መውደድ። ከራስ ጋር በፍቅር፣ ከራሱ ጋር በፍቅር የወደቀን ሰው እንዴት ሰው ማፍቀር እንዳለበት ፊቱ ላይ ይነበባል። ሰዎችን በቀላሉ attract ያደርጋል። ቢመጣ date ብታደርጊው እንዲያፈቅርሽ የፈለግሽውን ሰው ከራስሽ ጋር ያለው ፍቅር አስቀንጦት በፍቅርሽ ይወድቃል። ምክንያቱም እሱን እሱን ሳይሆን አንቺን አንቺን ነው የምትይው። እነሱ ደግሞ አንተን አንተን የምትል የምትከተለው ሴት ላይ ፍላጎት የለውም። ቅድም እንዳልኳቸው በቃ አዳኝ ነው እንጂ ታዳኝ መሆን አይፈልግም። ያንን አያይብሽም። ትኩረትም ያን ያህል የእሱን አትፈልግም። ለራስሽ ትኩረት በመስጠት busy የሆንሽ ሰው ነሽ። ከሱ የምትጠብቂው ነገር የለም። ለራስሽ ለመስጠት ሁሌም ዝግጁ የሆንሽ ሰው ነሽ። ስለዚህ ከራሳችን ጋር ጥብቅ የሆነ ፍቅር ሲኖረን ያ ያሉ ወንዶች ያሸታሉ፣ ያውቃሉ። አትጨነቂ እሺ፣ መጨነቅ አይጠበቅብሽም። ያንቺን ፍቅር አይቶ አንቺ ለራስሽ ፍቅርና ለራስሽ ትኩረት ለራስሽ ጊዜ የምትሰጪ busy መሆንሽን ካየ በእነሱ አይምሮስ የሚመላለስ ነገር አለ። አሁን የምታስጨንቃቸውን ከነሱ የምትጠብቅ ከነሱ ፍቅርን ትኩረት ምናምን ገንዘብ ሁሉ የምትጠብቅን ሴት ይሸሻሉ እንጂ አይመጡም።
ግን attract የምታደርጊው ከራስሽ ጋር በፍቅር ስትወድቂ ነው። በቃ አድርጊ፣ ሞክሩ እስቲ። መጀመሪያ ከራሳችን ጋር በፍቅር እንውደቅ፣ ለራሳችን የሚገባንን እንስጥ። ያንን ስናስቀድም ማን እንደሚከተለን ታያለሽ። የትኛውንም ወንድ በፍቅርሽ ቅልጥ የምታደርጊው ለራስሽ በቂ ፍቅር ሲኖርሽ ነው። እመኚ። ሶስተኛው በራስሽ የምትተማመኚ ስትሆኚ፣ ያንን ካየ በራስሽ ምታምኚ፣ በራሷ የምታምን ሴት በጣም እርግጠኛ ሆኜ ነው የምነግርሽ፣ አንድ ወንድ ችላ አይላትም። አንድ ወንድ ፊቱን ሊያዞርባት አይችልም። አንድ ወንድ ላይወዳት አይችልም። Date እያደረገ ምናልባት አሁን ራሳችን ላይ መስራት ያለብን ነገሮች አሉ። በባህሪ ሊሆን ይችላል፣ በአስተሳሰብ ሊሆን ይችላል። አንዳንዶቻችን ቆንጆ ስለሆንን፣ ገንዘብ ስላለን፣ attract ስለምናደርግ በእነዚህ ልንመጻደቅ እንችላለን። የምትመጻደቂ ከሆነ እልህ ነው የምታስይዥ፣ ፍቅር አይደለም። እሷንማ እንዲህ አደርጋታለሁ እያለ ፉከራ ነው እንጂ የሚገባው እሷን አሳምኜ በፍቅሬ እንድትወድቅ አረጋታለሁ የሚል ሀሳብ አይዘው። ያሉሽ ነገሮች ውበትሽ ናቸው። ያሉሽ ነገሮች ሰዎችን attract የሚያደርጉ ነው። በራስሽ የምታምኚና የምትተማመኚ ሴት ስትሆኚ አንድ ወንድ date ሲያደርግሽ በጣም ከወደድሽው፣ ከተመቸሽ፣ በተለይ ደግሞ ይሄ አሁን አብዛኞቻችን ላይ የሚታየው አብረን እንዋል፣ አብረን እንደር፣ ለምን አልደወልክም፣ ለምን text አላረክም፣ ደግሞ ትንሽ text ካላረገ በቃ ነፍስሽ ይጨነቅ፣ ወይኔ ተወኝ ሊቀየርብኝ ነው፣ እንደዚህ እንደዚህ አይነት ድራማ የለባትም። ከሄደ ይሄዳል፣ የራሱ ጉዳይ ነዋ። ከመጣ ደግሞ ታስተናግደዋለች። የባህሪ መቀያየር፣ ቀጣይነት የሌለው ነገር የሚያሳዩን ብዙ ጊዜ በጣም attract ሆኖ ወዶን አፍቅሮ ከመጣ በኋላ በራሳችን ችግር ነው። የምንጣበቀው ነገር አለ። ስራ የሌለን እንመስላለን። በራሳችን ማናምን፣ እሱ ህይወታችን ውስጥ ስለመጣ ብርቅ የሆነብን እናስመስላለን። ከፍቅራችን እኮ ነው፣ nature ኣችን እኮ ነው። Care ማድረግ፣ ስፍስፍ አለ መውደድ፣ እንክብካቤ የሚፈልግ ተፈጥሯችን ነው። አይኖ ግን ያንን ነገር control የማድረግ ልምድ ሊኖርሽ ይገባል። ያንን የምታደርጊበት ደግሞ ትልቁ ነገር በራስ መተማመን ነው። እሱ ከሄደ አንቺ ምንም እንደማትሆኚ ማወቅ፣ የእሱ መኖር ተጨማሪ ነገር እንደሆነ ማመን፣ የእሱ መቀዝቀዝ ወይም ከህይወቴ ልውጣ አልተመቸሽኝም አይነት ባህሪ ሲያሳይ ልትሸኙ ማድረግ። በራስ መተማመን ደግሞ የኛም በትልቁ የሚያመጣው ምን እንደሆነ ታውቃለህ? ገና እንደተዋወቃችሁ ትንሽ ጉዞ እንደሄዳችሁ ለምሳሌ ከሴክስ መራቅ፣ እነሱን ካገኙ ችላ ማለት፣ አሁን እንዳልኩሽ መጣበቅ፣ ካልደወልክ፣ text አላክ፣ ለምን፣ እንዴት፣ ይሄ እንደዚህ አይነት ነገሮች ያስጨንቋቸዋል። እሱ የሚያነበው በራሷ አትተማመን፣ እኔም ብታጣ እንደዚህ ትሆናለች፣ እችንማ እንደዚህ ናት ገና ካሁኑ። በዛ ላይ ደግሞ ሴክስ ከሰጠች ችላ ይላል። ምክንያቱም ዞሮ ዞሮ የምታደርጊያቸው ነገሮች ርቆ እንዳያስብ ያደርገዋል። ስለዚህ መጀመሪያ በራሳችን እንመን፣ እንተማመን። ሴክስ ማድረግ፣ ገንዘብ መስጠት፣ መለማመጥ ወይም በአጠቃላይ እሱን አንቺ ህይወት ውስጥ ለማቆየት ወይም እንዲወድሽ በተለይ አሁን ያነሳኋቸው ነገሮች መስጠት፣ ማድረግ፣ መለማመጥ፣ ከኋላ መከተል እንዲያፈቅርሽ ቀርቶ ማለት እንዲተውሽ፣ ችላ እንዲልሽ፣ እንዲንቅሽ፣ እንዲኮራብሽ፣ እንዲጠላሽ ያደርጋል። የእነዚህን ግን ተቃራኒ ስታደርጊ ይወድሻል፣ ያፈቅርሻል። በቃ እንዲህ ነው build የተደረጉት። ስለዚህ ሴት መሆን፣ ልክ እንደ ሴት act ማድረግ፣ እንደነሱ ማሰብ፣ በቃ ራቅ ብለሽ ጉዳይሽ ላይ ማተኮር፣ ራስሽ ላይ ማተር፣ ኑሮሽ ላይ ማተኮር። እሺ የዛኔ እስቲ አይውደድሽ ክሰሽ መተሽ፣ ግን ይሄንን ተግብሪ፣ ስትተገብሪ ነው። አራተኛው ወንድ ልጅ በፍቅርሽ ክንፍ እንዲል ምክንያት ትሰጪዋለሽ። የምትሰጫቸው ምክንያቶች አሁን ለምሳሌ ሶስቱ ሊሆኑ ይችላሉ። የመጀመሪያው እንደነገርኩሽ ራስሽን መሆን ነው። በቃ ራስ መሆን ማለት ትልቅ ምክንያት ነው። ምክንያቱም እሱ የሚፈልጋት ሴት ነሽ ማለት ነው። ከመጣ አይቶ ወዶሽ የሚመጣው የሚያፈቅርሽም አንቺም attract የምትሆኝም በአንቺ ውስጥ ወይ አንቺን ራስሽን በመሆን ውስጥ ያለ ሰው ነው። አንቺን መሳይ ነው የምታፈቅሪው፣ እሱም ተመሳሳይ። ያ ትልቅ ምክንያት ነው። እንደዚህ አይነት ምክንያት ነው መስጠት ያለብን ለአንድ ሰው በፍቅር። ሁለተኛው ደግሞ ራስን መውደድ ነው። በቃ ሰዎች በተፈጥሯቸው ራስ ወዳድ ናቸው አይደለ? ራስ ወዳድ ስለሆንን ለራሳችን የምንመኘው የሚወደንን፣ የሚያከብረንን፣ ደስታው የሚሰጠን፣ እነዚህን ደግሞ ከኛ ማይፈልግ፣ በእኛ ላይ ጥገኛ ማይሆን፣ አንቺ አይለሽም፣ እንደዚያ ባህሪ የለሽም። እነሱ ደግሞ ወንዶች ናቸው። ይሄ ነገር ቢኖርሽም ባይኖርሽም ጉዳይ ግን በጣም አብዝተሽ ከእነሱ ስትፈልጊ ደግሞ ያርቃቸዋል። አሁን ያነሳናቸውን ሶስተኛ ላይ ማለት ትኩረት መፈለግ፣ ጊዜ መፈለግ፣ attention መፈለግ፣ ችላ ለመባል እንደዚህ አይነቶችን ሳይ ተቃራኒ የሚፈልገው ነገር መስጠት። በቂ ምክንያት ስትሰጪው እነዛ ምክንያቶቹን ጥሩ ስሜት እንዲሰማው ያደርገዋል። ወንድ ልጅ ደግሞ ጥሩ ስሜት እንዲሰማው የምታደርገውን ሴት ነው በፍቅሯ ፉት የሚለው። ስታከብሪ ሊያይ ይችላል። ያ ማለት ባህሪሽ ሊሆን ይችላል አንዱ የምትሰጪው ምክንያት። እኔ በቀላሉ አሁን አንድን ወንድ ልጅ የሚያይብሽን ነገር አይቶሽ ወዶሽ ፈልጎሽ ሲመጣ የሆነ ምክንያት ሰጥሽዋል። ባይነግርሽም ባታቂም እንደዚህ ነው የወደድኩሽ። ቁመትሽን ሊል ይችላል። ወንድ ነዋ፣ በአይኑ ነው መጀመሪያ attract፣ ስራሽን፣ መልካምነትሽን ሊልሽ ይችላል። የሆነ reason ሊሰጥሽ ይችላል። ያንን ደግሞ አለመንጠቅ። በቃ ልክ ቆንጆ ነሽ ሲል መንዘባነን ልትጀምር ትችላለች። አንዳንድ ሴት እኔ የወደድኩት ጸባይሽን ነው ሲል ልትቀይር ትችላለች። ምክንያቱም ተፈጥሯችን ነው እንዲህ በዛ ነገር ላይ እንትን ሆነን ኩራት ነው። ከዛ ያንን ለማግኘት ሲታገል ምናምን ያችን feeling እንፈልጋል። ይሄ ሞኝነት ነው በዚህ ዘመን። ግን አንቺ እንዴት ማፍቀር እንዳለበት የምታስተምሪው በዚህ ውስጥ የወደደልሽን ነገር በመንከባከብ፣ የወደደልሽን ነገር በደንብ feel እንዲያደርገው በማድረግ፣ በማሳየት ነው እንጂ ተቃራኒውን በማድረግ አይደለም። ስለዚህ የምትሰጪው ምክንያት ወንድ ልጅ በሚወደው አይነት ነገር ነው። እነሱ አዳኝ ናቸው፣ እኛ ታዳኝ ነን። እነሱ attract ይሆናሉ፣ እኛ ደግሞ attract አድራጊዎች ነን። ያችን ሚና ማለት ይቺ ምክንያት ናት። በቃ እነሱ የሚፈልጉትን ምክንያት መስጠት ነው። አንቺን እንዲወድሽ እንዲያፈቅርሽ ራሷን የምትጠብቅ ሴት፣ ሴትነቷን የምታከብር፣ ክብሯን የምትጠብቅ ሴት በደንብ ነው የሚወዱት። ምክንያቱም ከአንቺ የሚፈልገው መከበር እንደሚያገኝ ያውቃላ ማለት ነው። ስለዚህ ወንድ ልጅ generally ለማፍቀር የሚፈልገውን ምክንያት ስጩ። የዛኔ በፍቅርሽ ፉት ነው የሚለው፣ የት ሊሄድ ይችላል? በቃ ምንም አማራጭ የለውም እኮ። ስለዚህ ቆንጆ ቆንጆ ምክንያቶች ይኑርሽ አንድ ወንድ ልጅ እንዲያፈቅርሽ። ያንን ምክንያት ደግሞ የምትሰጪበትን መንገድ እንዴት እንደሆነ በሚቀጥለው በመጨረሻ ላይ እናወራለን። አምስተኛው እና የመጨረሻው አንድ ወንድ ልጅ እንዲያፈቅርሽ ወይም እንዴት አድርጎ እንደሚያፈቅርሽ እንደምታስተምሪው ታውቂያለሽ። እሱም በማወቅ ነው። ልናውቀው የምንችለው ደግሞ እኛ ገና ትንሽ አይተነው ከወደድነው፣ በተለይ ደግሞ ፊት ከሰጠን እንደወደደን የሚያሳየን ከሆነ ታውቃላችሁ አይደል? Search እናደርጋለን፣ እንፈልጋለን አይደል? የሆነ ነገር ስለሱ ለማወቅ ማን ነው፣ ምንድን ነው፣ ከዚህ በፊት ከማን ጋር ነበረ፣ የማን ልጅ ነው፣ ምን ያደርጋል፣ ስራው ምንድን ነው፣ ተማሪ ነው፣ እንደዚህ አይነት information በደንብ ነው የምታውቂው። Date እያደረጋችሁ ከሆነ ደግሞ፣ የተቀራረባችሁ ከሆነ፣ የምታወሩ ከሆነ ደግሞ ምን አይነት ሴት ይወዳል የሚለውን ለማወቅ መሞከር፣ ምን attract ያደርገዋል፣ ምን አይነት personality አለው፣ የት ቦታ ሲሄድ ይወዳል፣ ምን ይወዳል፣ passion ኑ፣ favorite የሆኑ ነገሮችን ማወቅ፣ ስለሱ ስታቂ እሱ አንቺን እንዲወድሽ ምክንያት ትሰጪዋለሽ ማለት ነው። አሁን እንዴት ምክንያት መስጠት እንዳለብሽ ገባሽ አይደለ? Generalize ነው ይሄ። ራሷን ከምትወድ፣ ራሷን ከምትጠብቅ፣ በራሷ ደስተኛ ከሆነች ሴት ጋር በፍቅር መውደቅ generalize ማንንም ከማንም አይለይም። ታወቅ በቃ ይሄንን ያየብሽ ሰው እንዲወዳል። በቃ በራሷ ማትደራደር፣ Miss Independent የሆነች፣ ከሱ ሳይሆን በራሷ የምትተዳደር፣ በስሜትም በገንዘብም በምንም generalize ነው ይሄ። እነዚህ ትልልቅ ምክንያቶች ናቸው የምትሰጪው። ከዛ ባለፈ ያለውን ምክንያት ለመስጠት ግን ማወቅ አለብሽ። የምታውቂውን ወንድ impress ለማድረግ፣ ደስተኛ ለማድረግ፣ እንዲወድሽ ለማድረግ ቀላል አይደለም። የምናውቀውን ነገር እኮ በቀላሉ እንደፈለግን ማድረግ እንችላለን። የሚፈልገውን መስጠት እንችላለን፣ ወይም በሚፈልገው መንገድ እንሄዳለን። እንዳይዋሽሽ ከፈለግሽ ደግሞ እሱን ሳይሆን በዙሪያ ያሉትን ነገሮች ለማየት መሞከር ነው። ጓደኛውን ንገረኝ፣ ማንነትን እነግርሃለሁ አይነት ነገር አብረሹ ሲያወራ ሲያወራ ትተሽ በቃ social media ላይ እሱ የሚ post ተውን ሳይሆን repost የሚያደርገውን ነገር ማየት፣ በቃ ትክክለኛ ውስጣቸው የሚገልጹ ሰዎች፣ መናገር የማይፈልጉ ሰዎች በሰዎች ነው። እንደዚህ አይነት ነገሮችን በማወቅ ማወቅ ትችያለሽ። የሚወደውን ነገር ስትሰጪው፣ የሚወደውን ነገር እንዲያስታደርጊ፣ በሚወደው ነገር ጥሩ ስሜት እንዲሰማው ስታደርጊው፣ እንደዚህ አይነት ልብ ላይ ጠብ የሚሉ የሚጨበጡ reason ኦችን ስትሰጪው ለአንድ ወንድ ልጅ በፍቅርሽ ለምንድን ነው የማይወድቀው? ስለዚህ አንድ ወንድ ልጅ እንዲያፈቅርሽ or አንቺን ደግሞ ማፍቀር እንዴት እንዳለበት ልታስተምሪው ከፈለግሽ እሱን ማወቅ መቻል አለብሽ። Then ደግሞ የምትሰጪውን፣ የምታሳዩን፣ የምትነግሪው ነገር ይዞ ይመጣል። ድንበሩን ስታከብሪለት፣ ወንድ ልጅ አሁን ስታከብሪው ራሱ ግን መከበር የምንጠላ ሴቶች ሲያከብርሽ፣ ያንን ድንበርሽን ሲያከብርልሽ አንቺም እሱም ጥሩ ግንኙነት ይኖራቸዋል። ሌላ ዓለም ውስጥ አንግባ። ወንድ ልጅን እንዲያፈቅረን እድሜ ልካችንን ያስቀመጥነውን ገንዘብ መስጠት፣ ብዙ ዋጋ የከፈልንለትን ክብራችንን ጠብቀን ረጅም ጉዞ ያመጣነውን ነገር በመስጠት ሰውን በፍቅራችን እንዲወድቅ ማድረግ አንችልም። Especially ደግሞ ወንድ ልጅን በፍቅርሽ ቢወድቅ ራሱ አንቺ ጋር እንዲቆይ አያደርገውም። በጥንቃቄ እርምጃሽን ጊዜ በመስጠት፣ ትዕግስት በመስጠት ነው አንቺ ጋር ማቆየት የምትችይው። ሀሳቤን ከወደዳችሁት፣ ካመናችሁት፣ especially ደግሞ ወደ ተግባር ልትቀይሩት ከተስማማችሁ በ like አሳውቁልኝ። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ሁኔታችሁ ቻው፣ ሰላም።